السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على أشرف خلق الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. أحبتي، إخواني وأخواتي، የአላህ ስብሓንሁ ወተዓላ ፍቃዱ ሆኖ የጥያቄና የመልስ ፕሮግራማችንን አሁንም ጀምረናል። ኢንሻአላህ የጥያቄና የመልስ ፕሮግራማችን ለአንድ ሰዓት ይቆያል። ለአንድ ሰዓት ያህል ጥያቄዎቻችሁን በሁለቱ ስልኮች፣ በግል ስልኮቼ ማለት ነው፣ በአፍሪካ ቲቪው ስልክ ሳይሆን በእኔ ስልኮች ልታገኙኝ ትችላላችሁ ማለት ነው። እላው ላይም ልትጽፉ ትችላላችሁ። የብድርን ዘካ በተመለከተ ብዙ ሰዎች ጥያቄ እያበዙ ነው። ያበደርነው ሰው ይስራበት አይስራበት እኛ አናቅም። የእኛ ግን ብሩ እዚያ ሰዎች ጋር ነው ያለው እና በየአመቱ ካወጣ ነው እኛ ሳንሰራበት እንዴት ነው የሚል የብዙ ሰዎች ጥያቄ አለ። እና እሱን በተመለከተ አንድ ታላቅ ዓሊም ሼክ አቡ ማሊክ ይባላሉ። እሳቸው የጻፉትን ላነብላችሁ ነው። አቡ ማሊክ እብን ሳሊም አሰይድ ሳሊም የሚባሉ ሼክ ሰሒሁ ፊቅህ ሱና ወአዲለቱሁ የሚል፣ ዘካተ ደይን ከዋናው ህግ ጋር፣ ከዘካ ህግ ጋር የተያያዘ ነው ይላሉ። ዘካ የሚያወጣ ሙስሊም ዘካ አውጣበት የምንለው በእጁ ባለው ገንዘብ ነው። ማሊክ መሆን አለበት። መለከ ኒሷበን ነው። መለከ ማለት ፊዕለን በእጁ አሁን የያዘው መስጠት የሚችለው ማለት ነው ወይስ መለከ ማለት ማዘዝ የሚችልበት ማለት ነው? መለከ ማለት ወይም ባለሀብት መሆን ማለት ነው። በእጁ የሌለ ሰው ዘካ ወጅቦብሃል ስጥ ብንለው ከየት ያገኛል? ከሞላ ጎደል ተበድሯል፣ አበድሮታል ሰውየው። ለማምጣት ራሱ ገና ብዙ process አለው። የዘንድሮ ደግሞ ብድር ያው እንደምታውቁት ነው። ሲወሰድ ተለምኖ ነው፣ ሲመጣ ደግሞ ተከሶ ነው። ስለዚህ ያበደርነውን ገንዘብ እንዴት እናርገው በሚል የዑለማዎቹ አባባል ሶስት አይነት ሀሳብ አላቸው። ሶስት አይነት ሀሳብ። አንደኛው አዕደለል መዛሂብ ነው ያሉት ዑለማዎች የመረጡት ደይንን ለሁለት ከፍሎ ማየት ነው። ብድር አንድ አይነት አይደለም፣ ሁለት ነው፣ አንድ አይነት አይደለም። አሁን እዚህ የምታዳምጡኝ 106 ሰዎች ውስጥ አበድራችሁት ይመልሰው አይመልሰው የማታውቁት ማአት ሰው አለ። ሌሎቻችሁ ደግሞ ዛሬ አንጣ ብትሉት ነገ ሊከፍላችሁ የሚችል፣ ኧረ አሁንም ተቀምጧል ና ውሰደው ሊላችሁ የሚችል ሰው አለ። ስለዚህ እዚህ ቤተሰብ ጋር ስናወራ፣ ስለ ዲን ስለ ዱንያ ስናወራ ብድር ብለው ይወስዱና ብዙ ቤተሰቦች አይመልሱም። ምን አስቸኮለህም ይሉሃል። ከዚያ በኋላ እንዲህ እያሉ ደግሞ ይከስራሉ። ከከሰሩ ደግሞ ምን ታደርጋቸዋለህ? እጃቸውን ቆርጠህ ሰውነታቸውን ስጋቸውን ቆርጠህ አትወስደውም። ስለዚህ ምንድን ነው የሚደረገው? መፍትሄው ወላሂ ዋናው መፍትሄ ብድርን ለሁለት ክፈለው ነው። አንደኛው ለመክፈል የሚያመች ከሆነ፣ ምንም ጥርጣሬ ከሌለው፣ በእጅህ እንዳለ የምትቆጥረው ብድር ከሆነ እጅህ ጋር ካለው ገንዘብ ጋር በየዓመቱ ዘካ ልታወጣለት ይገባሃል። አንተ ስላልፈለግከው ነው እንጂ ብትፈልገው ኑሮ መውሰድ ትችላለህ። ስለዚህ ትርፍ ገንዘብ ነው ማለት ነው። ኸላስ። ሁለተኛው ግን ሊከፈል የማይችል ብድር አለ። ተበዳሪው ችግር ላይ የሆነ ማለት ነው። ተበዳሪው ችግር ላይ ሆኖ ይክፈለኝ አክፈለኝ ባላወቅከው ላይ ዘካ የለብህም። ስትቀበለው ነው ዘካ የምታወጣው ነው ማለት ነው። እና ምን አሉ ሸኽየው? أعدل الأقوال في زكاة الدين أن يقال إن الدين نوعان: دين مرجو الأداء بأن يكون على موسر مقر بالدين، فهذا يعجل زكاته مع ماله الحاضر في كل حول. رواه أبو عبيد في الأموال صفحة 432 عن عمر وعثمان وابن عمر من الصحابة وغيرهم من التابعين. አንደኛው ደይንን ለሁለት ከፍሎ አንደኛው የመሰጠቱ ተስፋው የሞላ የሆነ፣ የተበደረው ሰውዬ ሀብታም ነው፣ ብድር እንዳለበትም ያምናል። ይሄ ካለው ገንዘብ ጋራ በየዓመቱ ዘካ ያውጣለት። ይህንን አስተምሮት ዑመር ብን ኸጣብም፣ ዑስማን ብን ዓፋንም፣ ዓብዱላህ ብን ዑመርም ሌሎችም ሶሓባዎች ያስተማሩት ትምህርት ነው። እኔ ከዚህ የተሻለ አባባል ያለ አይመስለኝም። ተስፋ የሌለው እስከሆነ፣ لا يرجى يسارها ولا جاحد ولا بينة፣ ማስረጃ የለውም፣ ክዷል ሰውየው፣ ምን ታደርጉታላችሁ? ሲቀበለው ሲመጣለት ለአንድ ዓመት ብቻ ያውጣ ነው የሚሉት። ይህንን ዓልይና አብዱላህ ብን ዓባስ የፈረዱት ዳኝነት ነው ይህን ዕልም። ይህም ጥሩ ነው። ተስፋ ቆርጠህ ነበር፣ መጣልህ ብርህ፣ የመጣልህን ዓመት ዘካ አውጣው። ይሄ ነው። ከዚህ ሌላ ያሉ ቀውሎች አሉ፣ ሌሎችም ያሏቸው ዑለማዎች። እንደኔ ግን ይሄ አባባል የተሻለ ነው ብዬ ነው በተለያዩ አጋጣሚዎች በዚህ መልኩ አድርጉ ስል የነበረውና ይህንን በደንብ እንድታውቁልኝ ለማስታወስ ነው። ሰላም አለይኩም።
ወበረካቱ።
አህለን ወሰህለን።
ጥያቄ ለመጠየቅ ነበር ኡስታዝ።
እሺ።
ስለ ኒካ ነበረ። ማለት እህቴ ኒካ ያደረገችው እንደዚህ የወንዱ ቤተሰብ ሳያውቅና ለእሱ ደግሞ እንትን ሆኖ ያሰረው ቃዲው ነው ማለት ነው። ኒካ አሳሪው ማለት ነው። አይተዋወቁም።
እሷንስ ማን የዳራት?
እሷን ወኪል ሆኖ የዳራት አባቴ ነው ማለት ነው።
እሷን ከዳራት ችግር የለም። እሺ፣ እንጂ እሱ የወከለው ሰው
እሱም ደግሞ ለእሱ ወኪል የሆነው ደግሞ ኒካ አሳሪው ቃዲው ነው። እንዴት ይታያል ማለት ነው?
ያውቀዋል?
አያውቀውም።
ታዲያ ለማን ነው የተቀበለለት? ቃዲው ደፋር ነው። አንተ ፍርድ ቤት ነው ቃዲ ማለት?
የሰፈር እንትን ቃልቻ ማለት ነው።
አይ ሰፈር ቃልቻ አይሆንም። ሰፈር ቃልቻ ኒካህ ይሆናል? የሰፈር ቃልቻ ያመነበትን የማያውቀውን ሰውዬ ለገሌ ተቀብዬለታለሁ ብሎ አያውቀው ማን ነው ቢባል እንዴት ነው የሚሆነው? እሱ አይሆንም። ስለዚህ አይሆንም። ይሄ ኒካህ ባጢል ነው። እንደገና በሚያውቀው ሰው ይመድብና ይሰር ኒካሁን።
ሽክራን ኡስታዝ።
ተገናኝተዋል?
አልተገናኙም። ገና ለየቦታ ነው ያሉት። ያው ለማጣራት ያክል ነው።
በአዲስ ይሰሩ፣ በአዲስ ይሰሩ። በማይታወቅ ሰው ውክልና አይሆንም። ለማታውቀው ሰው እንዴት ውክልና ትሰጣለህ በለው። ራሱ ለልጁ እንዴት የማያውቀው ሰው ኒካህ ይሰርልህ ገሌ ይቀበልህ ተብሎ ይሰጣል? አይሆንም።
ሽክራን በቃ ኢንሻአላህ።
طيب جزاك الله خير።
ጀዛከላህ።
السلام عليكم ورحمة الله።
ሰላሙ አለይኩም።
وعليكم السلام ورحمة الله وبركاته. كيف حالك يا شيخ؟
حياك الله. كيف؟ ጥያቄ ነበረ። ሀይዋ። በሀገራችሁ ነው እንጂ በዚህ ባላችሁበት ነው እንጂ።
ያለነው ሳውዲ ነው። ያው በዚቹ ሂሳብ ለአንድ ሰው የሚፈጀውን ገንዘብ አስበን ወደ ሀገራችን
መላክ አለብን።
እንዲሰጥ እናደርጋለን ማለት ነው።
ኢንሻአላህ።
جزاكم الله خير።
ባረከላሁ ፊክ። አይዋ።
ሰላም አለይኩም ያ ሼህ።
ወዓለይኩም ሰላም ወረሕመቱላህ።
የኔ ጥያቄ ዳዕዋ ስለመውጣት ነው። ኢትዮጵያ እያለን ለ3 ቀን እያልን ዳዕዋ እንወጣ ነበረ፣ የዳዕዋ ጀማዎች ጋር ማለት ነው። ከዛም ደግሞ ያው አቅሙ የቻለ ለ40 ቀን ለ4 ወር እንደዚህ ይወጣ ነበረ። እኛ ግን ያው በሰፈራችን ባለው መስጊድ የዳዕዋ ጀማዎች ይመጣሉ። ያው ከእነሱ ጋር ለ3 ቀን እያልን እንወጣ ነበረ። ይሄ እንዴት ይታያል?
ለአመትስ አልሄድክም?
እኔ አልሄድኩም። እኔ የሄድኩት ለ3 ቀን ነበረ።
ግን ለአመትም ይከዳል አይደል?
እኔ እንጃ፣ ያው ለአመትም ያው እድሜ ያለህን እድሜ ለዳዋ አድርጉ እያሉ፣ ያው እኛ ግን በሰፈራችን ባለው መስጊድ ላይ እየመጡ በወር ለ3 ቀን፣ 27ቱን ቀን ለዱንያ 3 ቀን ለአኼራ እያሉ እንወጣ ነበር እነሱ ጋር ማለት ነው።
ማሻአላህ ማሻአላህ። ምን አደረግክ ሄደህ?
ሄደን ያው ትምህርት ነው እኛ የምንወስደው። ያው ዳዋ ያደርጋሉ በሰፈሩ፣ ሶላት የማይሰግደውን ጋር አንዱ መስጊድ ጋር እንሄድና ያው ጥሪ እናደርጋለን እነሱ ጋር ተከትለን። ያው እነሱ ጥሪ በመስጊዱ ሲመጡ ያው ዳዋ ሲያደርጉ እኛም ከእነሱ ጋር አብረን እንማራለን።
አንተ እንጂ አላስተማርክም አንተ።
እኔ አላስተማርኩም፣ አልተማርኩም። መጀመሪያ ተምሬና ማስተምር።
አረ ይሄ ትልቅ ነገር ነው። ይሄ ካለ መጀመሪያ ተምራችሁ ነው የምታስተምሩት ከተባለ በጣም ጥሩ ሆነ። ከዚህ ጀማዓ ጋር ያለው ትልቁ ችግር የምናየው የነበረው እንዳንተ ያለ ልጅ ያነሱና ይወስዳሉ። ከዚያ 2 ቀን አንድ ቀን አብሮ ከቆየ በኋላ ተነስና የሆነ ነገር በል ይላሉ። ኢዕላን አርገሃል መቼም አይደል? ኢዕላን ጥሪ አርገሃል።
አዎ፣ ያድርገናል።
ኢዕላን አርገሃል። ትምህርት ግን አላስተማርክም።
አያለ ማለት አላስተማርኩም።
አላ ኩሊ ሓል።
ለ3 ቀን ነው የምንወጣው። እነዛ ግን ለ40 ቀን ለ4 ወር ሲወጡ የነበሩት ያው እነዛ ያው ከዛ ግዴታቸውን ጨርሰው ሲመለሱ እነሱ ያስተምራሉ።
ኧረ 4 ቀን 40 ቀንስ ቢሆን ምን ያህል ተምሮ ይመለሳል ብለህ ነው? ምኑም አይማርም። ምን ተማርክ? አንተም እዚያ የተወሰነ ነገር ነው የምትሰማው እንጂ ለታስተምር የሚያስችልህ ነገር አይቻልም። ለዚህ ነው እኔ 4 ወር አይደለም 4 ዓመትም ተምሮ ማስተማር ይከብዳል። ስለዚህ ለመማር ብላችሁ እውነት ከተሄደ ጥሩ ነው። ይህ አይነት መንገድ ግን ሰውን ያሳንፈዋል የሚል ነገር አለ። እየተማረ አይደለም። አንተ ለምሳሌ ያችን 3 ቀን ኮስተር ብለህ መስጂድ ላይ ቁጭ ብለህ ተምረህ ቢሆን ኑሮ ቢያንስ አይን ትከፍት ነበር፣ ማንበብ ትችል ነበረ። እዚያ በመሄድህ የተወሰነ ነገር ልትማር ትችል ይሆናል። እውነትም ግን ጊዜው እየተቃጠለ ነው። 40 ቀን፣ 4 ወር፣ 6 ወር፣ አመት ይከዳል። ሲመለስ ያው ነው የምታገኘው። ሰውየው ያው ነው፣ ብዙ አይለወጥም። እርግጥ ሶላት ሰግዶ ሶላት ጀምሮ ሊመጣ ይችላል። አልሐምዱሊላህ፣ ይህም ትልቅ ነገር ነው። ቢሆንም ግን ትንሽ የተማሩ ሰዎች አስተማሪ ባለመሆናቸው እዚያ ላይ ያለው ነገር ሲስተሙ ትንሽ ይከብዳል እንጂ ሰውን ከማስተባበር አኳያ ከሌላው እንቅስቃሴ የተሻለ ህዝብን ለማምጣት የሚደረግ መንገድ ነው። በጣም አደገኛ የሆነው ምንድን ነው? የማያውቁ ሰዎችን አስተምሩ እየተባሉ ዝም ብሎ የሚችሉትንም የማይችሉትንም እየደፈራረሱ መገኘቱ ነው። ሌላው በሄዳችሁበት አካባቢ ላይ ከነበሩት ዓሊሞች ጋር ትንሽ ተማራችሁ ቁጭ ብላችሁ?
አዎ፣ ማለት እኛ ያው የሚያስተምሩን ይህን የፈጠረ አላህ ነው፣ እንደዚህ ያደረገው አላህ ነው ምናምን እያለ ያስተምሩን።
ላላ፣ ኧረ እዚያ የሄዳችሁበት ሀገር ላይ መቼም ዓሊም አለ። ኢማሙም ይሁን ሙአዚንም ይሁን ምናምን
ይኖራል። ይሄማ ግድ ይላል፣ ይኖራል።
ተማራችሁ ከሱ ጋራ? የለም፣ አልማርም። እዚያ ለራሱ ነው። እዚህ ይዞት ከሄደው ቡድን ጋር ነው የሚሆነው።
አሚሩ ነው የሚያስተምረን። ያው አሚር አለ ከኛ ጋር የወጣው። እኛ ያው ዛያራ እንሄዳለን በየቤቱ ባረፍንበት መስጊድ ላይ በአካባቢው ባሉ ዛያራ እንሄዳለን።
እሷ ጥሩ ነች።
ዛሬ ወደ መስጊድ ነው ቶሎ ምናምን እያልን እኛ እንወጣለን። ከዛ ይሰበሰባሉ። አሚሩ ቆሞ ዳዋ ያደርጋል።
ይቺ በየቤቱ እየሄዱ ኑ መስጂድ አስተማሪ አለ ኑ እያሉ መጥራት በጣም ጥሩ ነገር ነው። ይሄ ጥሩ መንገድ ነው። በቃ ሁሉም ዘንድ የማይሰግደውን ሰው ናሶ መስጂድ አንድ ጊዜ እንኳ እስቲ ዛሬ ስገድ፣ አብረኸኛ ጋር ስገድ የሆነ ነገር ብሎ ማምጣት በጣም ትልቅ ስራ ነው። ግን ሲመጣ ማስተማር ያለበት አዋቂዎች ናቸው እንጂ ዝም ብሎ የሆነ ያልሆነ ማስረጃ የሌለው፣ ቁርአን አንድ አያት ያልተጠቀሰበት፣ አንድ ሐዲስ ያልተቀራበት ዝም ብሎ ሲወራ መመሸት የለበትም እንጂ ሌሎች እንደዚህ ያሉት ሲስተሞች ቢስተካከሉ ጥሩ ነገር ነበረ። አላህ ይርዳችሁ። ለማንኛውም
ዳዋ የሚያደርገውማ አሚሩ ነው። እና ታዲያ አሁን እኛ በእኛ መስጊድ ይሄ የተለመደ ነው። እንደዚህ በ3 ቀን፣ በወር በ3 ቀን መውጣት የተለመደ ነው። እኛ ኢትዮጵያ ባለው ሰዓት ማለት ነው። ይሄ ያኔ መውጣታችን አግባብ ነው ማለት ነው።
ዑለማዎቹ ይህንን ቢድዓ ነው ነው የሚሉት። ሶስት አራት እያላችሁ አትውጡ። ለመማር ከፈለጋችሁ ተማሩ። 2 ቀንም ይሁን አንድ ቀንም ይሁን፣ አንዱ የተመቸው 2 ቀን 3 ቀን ይሁን እያለገ ይማር። ደግሞ ወደሚያውቅ ሰው ነው መሄድ ያለባቸው። አሚር የሚደረጉ ሰዎች ራሱ ምን ያህል ያውቃሉ? ምን አውቀው ነው የሚያስተምሩት? እነዚህ ሰዎች ለብዙ ጊዜ ብቻ ለ40፣ ለ4 ወር፣ ለሁለት ጊዜ፣ ሶስት ጊዜ ወይ አመት ምናምን ስለወጡ አሚር ይደረጋሉ። እነሱ ያሉትን ብቻ እየሰራህ ሰንብተህ ለመምጣት መውጣት ቢድዓ ነው፣ አግባብ አይደለም። ይችን ጊዜ አላህ ይጠይቃችኋል። ቁርአን ቅሩበት፣ ዲን ተማሩበት፣ ይህን እድል አላህ ከሰጣችሁ የሚሉ የዑለማዎች አቋም ጠንካራ ነው በዚህ ላይ።
ከአዲስ አበባ መርከዝ እኮ ነው የሚመጡት። እኛ ያው
አውቃለሁ፣ አውቃለሁ፣ አውቃለሁ። በደንብ ነው የማውቀው። ብዙ ሰዎችንም አውቃቸዋለሁ። እዚያ ያሉትንም ብዙዎችን አውቃለሁ። አሊሞችም ይኖሯቸዋል መሀል ላይ። ግን አብዛኛው አሚር ብሎ የሚመደበው ተብሎ የሚመደበው በመቆየት ነው። እዚያ ስለሸመገለ፣ ብዙ ጊዜ ስለወጣ ብቻ አሚር ይሉታል እንጂ ዓሊም ሆኖ አይደለም። ዓሊሞቹ የሉም። ብዙዎቹ ዓሊሞች አይሳተፉም። ዓሊሞቹ ተሳትፈው ማስተካከል ቢችሉ በጣም ጥሩ ነበረ።
አይዋ፣ ኸይር ኢንሻአላህ። ጀዛከላህ ኸይር።
بارك الله فيك። السلام عليكم።
ወአለይኩም ሰላም።
አይዋ።
ሄሎ።
አይዋ።
ጥያቄ ነበረኝ።
ጥያቄ፣ እሺ።
ዘካት ፊጥር ነበር። ሀገር ቤት ሆኖ የኢዱን ቀን ከመሰገዱ በፊት ሰዎች አንድ ላይ ተሰብስቦ እንደ ኢድ በረንዳ የሚመስል ነገር አድርጎ ነው የሚፈጥሩት። ይሄ እንዴት ይታያል?
ያ ሰላም፣ ይሄ የተከበረ የተቀደሰ አሰራር ነው። እህሉን አምጥተው ሻጮቹም ገዢዎችም እዚያው ተገኝተው እየገዙ እየሰደቁ ለድሃ ይሰጣሉ። ከይፍ? ኧረ አይሰማኝም። ቆይ፣ ምን አልከኝ?
እህሉን ይደባልቁታል። በቆሎውን ከስንዴው ከማሹላው ቀላቅሎት አንድ ላይ
ለምንድን ነው የሚቀላቅሉት?
እኔ እንጃ።
በቀሎና ጤፍ አንድ ላይ ቀላቅለው ታዲያ ምን ሊያደርጉት ነው? አይሆንም፣ አይሆንም።
ጤፍ ሲሆን ማሹላውን ከበቆሎ ይለቃቁታል። ስንዴውን።
አልሙሂም እነሱ ያውቃሉ ምን አድርጎ ሊበላው እንደሚችለው። ግን እኔም ምለው እኔ ደስ ያለኝ አንተ አሁን የነገርከኝ፣ አሁን ሰው ሰደቀተል ፊጥር እንዴት እንደሚከፍል ስለማያውቅ ዝም ብሎ ወደ ሶላት ይመጣል። ሶላቱ አጠገብ ግን እህል አስቀምጠህ፣ ሻጭ አስቀምጠህ፣ ሰደቃ የሚቀበል ሰው እዚያ ተደርድሮ ከተገኘ ለሚሰጠው ሰው ቀለለለት። እዚያው ይገዛል፣ እዚያው ይሰጣል። ማሰላማ።
አዎ ይገኛል። እሱማ የሚቀበለውም እዛው ነው የሚሰባስበው፣ ይቀበላል። ያው በዛው።
የሚሰጠውም የሚሸጠውም አለ እዚያ ገዝቶ እንትን እህሉን ይዞ ይመጣል።
የሚሻሻጥ የለም ግን የሚያወጣ አለ፣ የሚቀበል አለ።
እህ ከየት ያገኘዋል? እህሉን ይዞ ነው የሚመጣው።
እህሉን ከቤቱ ይዞ ነው የሚወጣው። ሰው ሁሉ ከቤቱ ይዞ ነው፣ አንድ ቦታ ሰብስቦ ነው የሚሰጠው።
ማሻአላህ፣ እሱም ትልቅ ነገር ነው። ግን እኔ እንዲያው የበለጠ የሚሸጥ እዚያ ቢኖር፣ እዚያ የሚሸጥ ከሶላት በፊት ባለ እህሎችም አምጥተው፣ ምክንያቱም ምንም ማድረግ የማያውቅ ዝም ብሎ ምን ላርግ ጌቴ ዛሬ ሰደቃዬን ሳልሰጥ ሶላት ልሰግድ ነው እያለ የሚጨነቅ ሰው ስለሚኖር من باب التعاون ነው ብዬ ነበረ። ለማንኛውም አንተም ያልከው ጥሩ ነው። ያስጠላኝ ግን ስንዴና ባቄላን አብሮ ማደባለቅ ይሄ ዝም ብሎ ነው። ልምድ ከሆነ አስቁሙት።
ይሄ ይቁም ማለት ነው።
አዎ ይሄ አይረባም። ዝም እኔ እንጃ እንግዲህ እኔ የምግብ ባለሙያ አይደለሁም መቼም፣ እንደኔ እንደዚህ አድርጎ አይበላም። ምን የድብልቅ ንፍሮ ነው የማርያም ንፍሮ እያሉ ነው ደበላልቀው ሲቀቅሉ ማቀው።
እሺ አንድ ጥያቄ ደግሞ ሌላ፣ አንድ ልጄ ኢትዮጵያ ነበረች። በዚህ ኒሳብ ነው የሚያወጣላት? በኢትዮጵያው ነው?
በዚያው በዚህ ነው እንጂ አንተ ባለህበት፣ አንተ አይደለህ ከፋዩ?
አዎ።
በአንተ ባለህበት ነው እንጂ።
ጀዛኩሙላሁ ኸይር። አላህ ይጨምር።
ባረከላሁ ፊክ። ናም።
አሎ።
ሰላም ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ ሼክ።
አይዋ።
የሆነ ጓደኛዬ እግሩ
ድሮ
እግሩ
እግሩን እሺ
ተሰብሮ እኔ ቤት ነው ቁጭ ያለው። ፍጥር መብላት ይችላል?
አዎ ተበሽተኛ አይደል? ገንዘብ የለውም?
ገንዘብ የለውም። ዝም ብለን እኛ ራሳችን እኔ ከጀማ እንትን ብለን ነው
አዎ ይሰጠዋል፣ ይገባዋል።
ይገባዋል።
ኢንሻአላህ።
ሽኩራን።
እሺ አይዋ።
አሎ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ጥያቄዎች ነበሩ።
አይዋ።
ኡስታዝ አንደኛ ጥያቄ እንትን አሁን በዚህ በኮሮና ምክንያት አብዛኞቻችን ያው ቤት ውስጥ እንድንሰግድ ነው እንትን የተባልነው እና ቤት ውስጥ በምሰግድበት ሰዓት እኔ አሁን ኢማም ሆኜ ባለቤቴ ከኋላ አለች።
አዎ።
በምሰግድበት ሰዓት ላይ አሁን አንዳንድ ሱራዎችን ስሳሳት ባለቤቴ ብታርመኝ ይቻላል ማለት ነው ወይስ እንዴት ይታያል ይሄ ነገር?
አዎ ትረምህ እንጂ ታስተካክልህ፣ ምን ችግር አለው?
ያው ድምጿን ከፍ አድርጋ ችግር የለውም ማለት ነው።
አረ ችግር የለውም። አንተ ብቻ አይደል ያለኸው?
እኔና እሷ ብቻ ነን ያለነው።
አዎ ችግር የለም።
እሺ ሌላኛው ደግሞ አሁን ለምሳሌ ወደ ስራ በምወጣ ሰዓት ላይ ውዱም አድርጌ እወጣለሁ ብዙ ጊዜ፣ እና ስወጣ ብዙ ጊዜ ባለቤቴን ሳልስማት አልወጣም፣ ወይ ጉንጯን ወይ ግንባሯ ላይ ማለት ነው። ይሄ ውዱኤን ያጠፋል ወይስ እንዴት ነው?
አረ አያበላሽም። በጣም ነው የተቀደሰ ስራ ነው። ደስ የሚል ነው። ውዱ አያበላሽም። ይሄ በስሜት አይደል መቼስ።
አይ በስሜት አይደለም፣ normally ነው። በቃ እንደዚህ ስንለያይ ምንጊዜም ያው ሰላም ሳንባባል ያው ልጄንም እሷንም ሳልስም አልወጣም። ያው በዚህ አጋጣሚ እንደዛ ሲሆን ይሄ ነገር እንዴት ነው ብዬ ብዙ ጊዜ ራሴን እንትን ነበረ።
አይሆንም፣ ችግር የለም። ምንም ችግር የለም። ውዱ አያበላሽም። ጀዛከላህ ኸይር፣ አላህ ይጨምርልህ።
አሚን። እና እሺ አሁን አንዳንዴ ብዙ ጊዜ ከሆነ ጓደኛዬ ጋር ተከራክረን ነው፣ አሁን እንደዚህ ቤት በምሰግድበት ሰዓት ላይ አለ ብዙም አልቀረቡም አለ፣ እና በቲቪ አሁን እንደዚህ normal ወይ ከመካ ወይ ካለሁበት ሀገር ላይ በሚተላለፈው የቲቪ አረብ ሀገር ነው እና ከሚተላለፈው ጋር መስገድ እችላለሁ ወይ ብሎ ጠይቆኝ ይሄ ነገር በኋላ
አይችልም፣ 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 አይችልም። ይሄማ ቢቻል ታዲያ እኛ በሼክ ሱደይስ አንሰግድም ነበረ? ሁላችንስ ምን አስጨነቀን ነበር?
ትክክል
ሼክ ሱደይስ የማይደርሱበት ቤት የለ። ሁሉም ዓለም ላይ በሙሉ ተሰብስበን በሐረም በሼክ ስዑድ እንሰግድ ነበር። አልሆነ ሆኖ ነው እንጂ።
ኢንሻአላህ። እና ደግሞ ሌላም አንዳለች አበዛሁበት። ሀማም ሆኜ አሁን ሽንት ቤት ያው ሻወር ቤትም ሽንት ቤትም አንድ ላይ ነው፣ እና እንደ አጋጣሚ አሁን እዛ የሆነ የልብስ እያጠብኩ ምናምን ማውራት ይፈቀዳል? ችግር የለውም።
ሽንቱ ላይ ሽንቱ መቀመጫ ላይ፣ ሽንቱ መውጫ ላይ፣ ማፍሰሻው ላይ ካልሆነ በስተቀር ችግር የለውም።
ጀዛኩሙላሁ ኸይረን። አላህ እድሜዎትን ያርዝምልን።
አሚን ያ ረብ። ጀዛከላህ ኸይር። እሺ።
ወኢያኩም።
ናም። ሰላም አለይኩም። አህለን። አይዋ
ሰላም አለይኩም።
አይዋ። እሺ።
የዒድ ሶላትን በተመለከተ እንዴት ነው? እንደ ተራዊሁ ብቻችንን መስገድ እንችላለን ወይስ መተው ነው ያለብን? መስገድ ካለብን እንዴት ኹጥባ ምናምን በምን አይነት መስገድ የምንችለው?
የዒድ ሶላትን በተመለከተ በዘንድሮ ዓመት የዚህ የኮሮናውን ችግር አይቶ ምን ሊደረግ እንደሚችል ያው ዑለማዎቹ ብዙ ብለዋል። ከዚህ በፊት እንዲህ ያሉ ክስተቶች ብዙ ተከስተው አልታዩም ዒድ ላይ የሚሉን አሉ። ግን ቢሆንም ዒድ ያመለጠንን ሰዎች እስካሁን ድረስ የሚሉን ወደ ዒድ ስንሄድ ለምሳሌ አዲስ አበባ የምታውቅ ከሆነ ስቱዲዮ ሲደረስ ተሰግዶ ይደረሳል። እና ተሰግዶ ሲደረስ ምን እናድርግ በሚል ዑለማዎቹ የሚሉት ምንድን ነው? ልክ እንደ ዒድ ሶላት ሁለት ረክዓ አንዱ ኢማም ሆኖ የቀሩትን ሰዎች ማሰገድ ይችላል ነው። የዒድ ሶላት አሰጋገዱ የታወቀ ነው። የመጀመሪያውን ኢሕራም አድርጎ ከዚያ በኋላ ሰባት ጊዜ በተከታታይ ማድረግ ነው። የሚቀጥለውን ደግሞ ረክዓው ከተነሳ በኋላ ተክቢራ አድርጎ ከዚያ አምስት ጊዜ በተከታታይ እጅን እያነሱ አላሁ አክበር ማለት ነው። ከዚያ ሌላው የሌላው ሶላት አሰጋገድ ስለሆነ ምንም ችግር የለውም። ኹጥባ ነው ያለው። ኹጥባ አይደረግም። እዚያም ላይ ያመለጣችሁ ሰዎች ኹጥባ አትኸጥቡ ነው የሚሉት። ዘንድሮም ቢሆን በየቤቱ ዒዱን ስገዱ እንጂ ኹጥባ አታርጉ ብለዋል።
ጀዛከላሁ ኸይረን።
ጀዛኩም ላሁ ኸይረን።
ሌላ ጥያቄ ነበር።
ይጨርስ ይጨርስ፣ አዳምጠው አንተ። እሺ።
ጥያቄ አንዴ ተኝቼ ከ3 ቀን በኋላ ተኝቼ እንዳለ የሆነ ቀጥ ስል ከጉሮሮዬ ውስጥ የሆነ እንደ ደም ነገር ሳላስበው ወደ ውስጥ
ምን አልከኝ? አይስ።
እንደገና ከፍቼ ባየው ደም ነው። እዛ ነስርም እንዳልለው ከአፍንጫዬ የወጣ አይደለም፣ ከጉሮሮዬ ነው። ባላስ እያልኩ ለማውጣት ብሞክር በጣም አስቸገረኝ እና ይሄ እንዴት ይታያል በጾሜ ላይ? ችግሩ ጉሮሮዬ ላይ ነው።
ምን ላይ ነው?
ጉሮሮዬ ላይ፣ ጉሮሮዬ ላይ።
ጉረሮ ውስጥ ላይ ነው ደም ያለው? ከየት የመጣ ነው? ከውስጥ ነው ከላይ የወረደ ነው?
ከውስጥ ነው፣ ከውስጥ። ከላይ በአፍንጫዬ አልወጣም፣ ግን ቀስ ብዬ ሳወጣው ከጉሮሮዬ ነው የሚወጣው።
ከውስጥ ከሆነ ችግር የለውም። ወደ
ነው፣ ከአፍንጫዬ የወረደ አይደለም።
ካፍንጫህ የወረደ ከሆነ ነው ኺላፍ ያለው እንጂ ከውስጥ የሚወጣ እሱ ገፍቶ ከወጣ ችግር የለውም።
ችግር የለውም።
እሱ ገፍቶ ከወጣ አንተ ጎትተህ ካላወጣኸው።
ያው እኔ ጉሮሮዬ ላይ ያዝ ሲያደርገኝ አክ ብዬ ወጣሁት።
አሃ፣ በአንተ ግፊት ነው የወጣው።
አዎ፣ ጉሮሮዬ ላይ አክ ብዬ ወጣሁት። ያው ጉሮሮዬ ላይ ሲይዘኝ መጀመሪያ ግን ያው ዝም ብዬ እንደ ሚራስ ነው ብዬ ውስጧለሁ መጀመሪያም ራሱ። ግን ሁለተኛ ደግሞ በኋላ
እኮ እንደ አክታ አይሆንም ወይ ታዲያ? እሱማ እንዴት ያስፈጥራል? አክታ ነው ማለት ነው እኮ። አክታህ ከደም ጋር ተቀላቅሏል ማለት ነው
አይዎ።
እንጂ ከውስጥ ደም እያስተፋህ አይደለም።
አይ እንደው እያስተፋ ሳይሆን እንዲህ አክታ ተቀላቅሎ ነው ከደም ጋር።
አክታህ ደም ጋር ቢቀላቀል አያስቸግር የለውም። ጠይብ ጠይብ። እሺ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱህ።
አይዋ።
በቀደም ሚስቴ በኤምባሲ ላይ ነበር የገባየው ማለት ነው ወደ ሀገር።
ኤምባሲ ላይ ማለት በኤምባሲ በኩል?
አይዋ፣ ልጆች ይዛ ማለት ነው። የእሷንም ሁለት ልጆች ይዛ ያው ማይ ብለዋት ወላሂ ላዚም ልጆቼ ናቸው በይስቲ ብለዋት እሷም ወላሂ ላዚም ብላለች።
አሃ።
ማይ ብለዋት ማለት ነው። እና ልጆቼ ናቸው ብላ ምናለ እና ከፋራው እንዴት ነው? እና ደግሞ ገጠር አካባቢ ነው አለ አሁን 10 ምስኪን አብሉ ምናምን የሚባለው እና ገጠር አካባቢ ብር ብትሰጥስ ይቻላል ወይ? እና ምን ያህል ብር ነው የሚሰጠው?
10 ምስኪን የለም እዚያ?
ምስኪን ሞልቷል። እሷ ያማታል። ምግብ ለመስራቱ ነው እንጂ የተቸጋገር ነው። ብር ብትሰጥሳ ነው።
10 ምስኪን፣ አንዳንድ ምስኪን እኮ 10 ቀን ማብላት እኮ ነው። አንድ ላይ መሆናቸው ሸርጥ አይደለም።
እንደዛም ይቻላል። በአንዴ መሆኑ ሸርጥ አይደለም።
አይደለም።
ራሴ ደግሞ እና ሁለተኛው ጥያቄ ደግሞ የሆነች እህታችን ነበረች፣ ትዳር ላይ ሆና በጣም ትሰቃይ ነበር፣ ባሏ አሰቃያት ነበር ማለት ነው።
አዎ።
እና ሁልጊዜ ዱዓ አረግ ነበር አለች እንድፈታ፣ ሁልጊዜ ዱዓ አረግ ነበር እንድፈታ አለች። ከዛ ወዲያውኑ እሷም ተፈታይ። ያኔ የሆነ ለአላህ ቃል የገባችው ነገር ነበራት፣ ያው ሌላ ወንድ ጋር ላልጨማለቅ ምናምን ምናምን፣ እንደው ሰውነቴን ከሀራም ነገር እጠብቃለሁ ምናምን ብላ ማለት ነው። እና ያው ወዲያውኑ ተፈታይ። እሱም ወዲያውኑ እንደተፈታይ ደግሞ ያው ግንኙነት ባይሆንም ያው ከንፈር መሳሳም ምናምን አድርጌያለሁ ከአጅነቢይ ወንድ ጋር አለች። እና ምን አይነት ከፋራ ነው የምከፍለው? ይሄ አሁን?
አፈረሰች ማለት ነው።
አፈረሰች፣ አፈርሳለች። ግን ያው ይሄም ዚና ቢሆንም የግንኙነቱ ጋር ትንሽ ፈርቅ አለው እና ምን ማለት ነው?
ላላ እኮ በሐራም ምንም እዚህ ጉዳይ ላይ ላልሄድ ማለት ግንኙነት ላላደርግ ብላ ከሆነ ያሰበችው ከዚያ ወዲህ ያለው አይይዛትም። ወንጀል አይደለም ማለት አይደለም። ግን እንዲህ አላደርግም ብላ ከሆነ ተምላ የነበረችው ያንን መሐላዋን ስታፈርስ ከአላህ ዘንዳ ከወንጀልነቱ አልፎ ሌላ ደግሞ ቅጣት አለባት። ቅጣቱ ምንድን ነው? 10 ሰው ማብላት ወይ 10 ሰው ማልበስ ወይም ደግሞ ይህን ካልቻለች ከዚህ አቅም በታች ከሆነች 3 ቀን መጾም አለባት።
እሷ ያለችው ሰውነቴን ለአጅነቢይ ወንድ ላላስነካ ብላ ነው ቃል የገባችው።
ይኸው ታዲያ ይሄማ አደገኛ እኮ ነው። ሰውነቴን ሲባል የግብረ ስጋ ግንኙነትን ብቻ ማለት አይደለም። አጅነቢ የሆነ ሰው እጇን ሊነካ አይገባም፣ ፊቷን ሊነካ አይገባም፣ ከንፈሯን ሊነካ አይገባም። ሌላ
ኸይር ነው እንግዲህ። እነዛን ግን ያቺ አገር ቤቱ ግን ያው ሶስት በተከታታይ ሰው እንደዛ አንድ ሰው ቢያበሉም ይቻላል።
ትችላለች። አዎ።
እሺ ጀዛ።
ሰላም አለይኩም። አይዋ። አሃ።
አንስቼላችሁ ነበረ በሽርክ የሚያሻርኩ ሰዎች ማለት ነው።
አይዋ።
ኒካ ያሰሩ ልጆች አሉ። በዛ ያኔ ወላጆቻቸው እንደዛ እያሸረኩ ማለት ነው።
ኒካሃቸው አይሆንም አይባልም። ኒካሃቸው አይሆንም አይባልም። እነሱ
ማደስ አለባቸው። ያኔ
አረ የለባቸውም።
ይሆናል ኒካቸው ትክክል ነው።
አባቶቻቸው አይደሉ? አዎ።
መርሐባ። ሁለተኛው ጥያቄ ደግሞ አሁን ለታ ሚስት ሙስተሽፋ ወስጃት አሟት ነበርና ከዛ ያው ደም ወሰዱ ማለት ነው እነሱ ለተህሊል።
አዎ።
ተህሊል አደረጉ። ያው ምንም የተቀመችው ነገር የለም። ደሟን ብቻ ወሰዱ። ሌላ ነገር የለም። ይሄ ጾሟን እንዴት ያስፈታታል? ደም መወሰዱ
አዎ።
ያስፈታታል?
አያስፈታትም።
ቆዳ የለባትም ማለት ነው።
የለባትም።
ጀዛከላህ ኸይር።
ባረከላሁ ፊክ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አይዋ።
እንዴት ናችሁ?
ደህና ነኝ አልሐምዱሊላህ።
ጥያቄ ነበረኝ።
አይዋ።
አንድ ሰው እዳ ካለበት ዘካተል ፊጥር ይወጅበታል ወይስ አይወጅበትም?
ዘካተል ፊጥርን ዕዳ አይከለክልም ይላሉ ዑለማዎች፣ ትንሽ ነገር ስለሆነ ብለው ነው።
እዳ አይከለክልም ዘካተል ፊጥር።
ኒሷብ ሸርጥ አይደለምና።
ጀዛከላህ ኸይር። ሰላም።
ወአለይኩም ሰላም ወረሕመቱላህ። ናም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
አፍሪካ ቲቪ።
እህ።
ጥያቄ ነበረኝ ሼክ።
አይዋ። ናም።
ጥያቄ ነበረኝ ሼክ።
አይዋ፣ እየጠበቅኩ ነው ጥያቄህን።
እሺ።
ኖረው ሳውዲ አረቢያ ውስጥ ነው።
አዎ።
ኮሮና ከመምጣቱ በፊት መስጊድ እንሰግድ ነበረ። ኮሮና ከመጣ በኋላ ቤት ነው የምንሰግደው።
አዎ።
እንትን የመኖሪያ ፍቃድ የለንም። እንዴት ይታያል ይሄ ነገር?
ቢኖራችሁስ መስጂድ ተከልክሎ የለ እንዴ? ቢኖራችሁስ ከመስጂድ ተከልክሏል እኮ አሁን።
መጀመሪያ ነበረ።
ላ፣ አንተ እኮ ያልከኝ መጀመሪያ መስጂድ ነበር የምንሰግደው፣ ኮሮና ሲመጣ ቆምነ አልከኝ። መኗሪያ የለንም አልከኝ። እስቲ እንደገና ተውት እናንተ ሌሎቻችሁ ተውት፣ ይጠይቅ እሱ። እሺ።
አሎ።
አይዋ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ያው በረመዳን ፈትዋ ጠይቄ ነበር። ያው እንትን ሲሰግዱ ያው ሽርጣ ይፈራሉ፣ አይሄዱም፣ ቤት ይሰግዳሉ፣ አዛን ሲባል ማለት ነው።
አሁን መች ይከዳል መስጂድ?
ላ፣ የአሁን ነገር አይደለም፣ የፊቱ ነው።
እሺ።
ያ በእስልምና እንዴት ይሆናል ማለት ነው?
ወላሂ የሚፈሩ ከሆኑ ያው ተመልሰው ስቃይ ውስጥ የሚሄዱ ቢሆኑ እኮ ገባኛው የሚፈሩ ከሆኑ የግድ መሄዳቸው ደግሞ አደጋ ከሆነ በዚህ የተነሳ ከሚያዙ ባይሄዱ ይቻላል።
የላቸውም።
ቤታቸው ጀማ ይስገዱ።
አይዋ፣ ጀዛከላህ ኸይር።
አይዋ። አሎ አሎ።
አሎ።
አይዋ።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ሼህ፣ ጥያቄ ነበረኝ።
አይዋ።
ባልተቤት ያለው ኢትዮጵያ ነው።
አይዋ። كيف?
ዘካተል ፍጡር ለመስጠት በኢትዮጵያ ነው ወይንስ በዚህ ነው መስጠት ያለብን?
እሱ ያለው ኢትዮጵያ ነው።
እሱ ያለው ኢትዮጵያ ነው። እኔ ዝና ያለሁት እና እዛ እንዲሰጥ ፈልጌ ነበር። አሁን በዛ አስቤ ነው ለእኔም ለሱ የምመልከው
በሱ ነው በሱ ነው። እሱ ነው ኃላፊው መክፈል ያለበት፣ በሱ ነው መክፈል ያለበት፣ እሱ ባለበት።
እና አንድ ልጅም አለ፣ ለሱም ይከፈላል ማለት ነው።
እንኳን ለልጅ ለጽንስ እንኳን ላልተወለደ እንኳን ይከፈላል።
አይዋ፣ ያው በዛው በኢትዮጵያ ሂሳብ ማለት ነው እዛው።
ኢንሻአላህ።
ጀዛክላሁ ኸይር።
አይዋ። ሰላም አለይኩም። አይዋ፣ ደህና ነኝ አልሐምዱሊላህ። እ
ጥያቄ ማለት ከወንድሜ ጋር አብረን ነበር የምንሰራው።
ንግድ ነው።
የሆነ ሸሪካ ነው፣ የአልጋ ምናምን ሸሪካ እና እዚህ እኔ መስኦል ነኝ፣ ማለት ወኪል ሆኜ ነው የማሰራው ማለት ነው። ያው አሰሪያችን የመኒ ነው፣ እኛ ጋር አይገኝም። እሱ ሱቅ ነው ያለው፣ እኛ እየሰራ ነው የምናስረክበው፣ ያው በአማና ማለት ነው።
አንተ ኃላፊው ነህ። እሺ።
እና እዚህ ደግሞ ታላቅ ወንድሜ አብሮኝ ነው የሚሰራው፣ አምጥቼው እኔ ማለት ነው።
አዎ።
እና ያው ደዋም የግድ መከታተል አለብኝ፣ ሰዓት ስራ ምናምን የሚያሾፍ ሰው ካለ የግድ ሰውዬው ማሳወቅ አለብኝ።
አዎ።
እና በዚህ ሰዓት ያው እሱን ስለምፈራው ትንሽ አልናገረውም፣ ሲያላግጥ ምንም ሲልም ማለት ነው።
ወንድምህን?
ያው ማለት እንዳንጣላ እያልኩኝ ስለምፈራ ማለት ነው።
እሺ።
እና ያው መጨረሻ ላይ እንደዚህ ይሄ ነገር እየባሰ ሲሄድ እኔም ነግሬው አይደለም፣ በሆነ አጋጣሚ ተፈጥሮ ሰው አቃጥሮ ነገረው ማለት ነው ለሰውየው። እኔም እነግረዋለሁ። በነገራችን ላይ እያንዳንዱን ነገር አሳውቀዋለሁ ለሰውየው። እና ይህን ነገር ሲሰማ ማን ነግሮት ነው ሲል እኔ ነግሬው ነው አልኩት። ሰዓት መተኛቱን ምናምን ስራ ለመስራቱን ማለት ነው።
አዎ።
እና ወንድም አይደለሁኝም ወይ እንዴት ትናገራለህ ይሄን ነገር ብሎ ተጣላኝ ማለት ነው።
ተቀየመ።
ተቀየመ፣ በጣም ተናገረኝ። ኃይለኛ ጸብ ውስጥ ገባል።
አዎ።
እና እኔ ኃላፊነት ስላለብኝ አንድም ነገር አልደብቀውም፣ ራስህ አውቀህ መስራት አለብህ ምናምን ብዬ ተናገርኩኝ።
አዎ።
እና ያው ታላቅም ስለሆነ ያው ለመማታት ምናምን ሁሉ አስቦ ነበረ። ከዛ ያው ተኳረፍም ማለት ነው። እስካሁን ኩርፍ ነን፣ አንነጋገርም። እና ይሄ ትናንትና የሆነ ፈትዋ ሰምቼ ነበር እርሶ ጋር።
አዎ።
ማለት በዲን ጉዳይ ጸብ ያለው ሰው እና በዱንያዊ ጉዳይ በሚለው እንዴት ይታያል?
የእናንተ የዱንያ ጉዳይ ነው። አንተ ጠባችን እንዴት ሆኖ ይታያል ብለህ ነው። አንተ የተጣላህ ወንድምህን እኮ ለዱንያ ብለህ አይደለም። ለዱንያ ብለህ ነው እንዴ? ለዲን ብለህ እኮ ነው። ለዱንያ ቢሆንማ ትደብቀዋለህ። ውሸት ነው፣ አሁን ብቻ ነው የተኛው፣ ዛሬ ነው ተኝቶ አያውቅም ብለህ እኮ ታጭበረብር ነበረ። ማጭበርበር ያልፈለግከው እኮ እስልምናን ፈልገህ ነው። ይሄ የዲን ጉዳይ ነው። ወለው አላ አንፉሲኩም ነው የሚለው አላህ። በራሳችሁ ላይም ቢሆን መስክሩ ነው።
እና እኔም ይሄን ብዬ ነው ማለት መጀመሪያም ተጠንቅቄ ነው አለመጣላት ብዬ
አይ ኧረ ተሳስተሃል። ያ ነው
ያለውን ነገር ለሰውየው አሳውቃለሁ።
ያ ነው ያ ነው ስህተቱ።
ናገረው ብዬ ማለት ነው።
ያ ስህተትህ ነው ለዚህ ያበቃው እንጂ ገና አንድ ቀን ሲተኛ አንድ ቀን ሲያጠፋ በፍጹም ይሄን ነገር እኔ እዚህ ቤት ላይ ወንድምህ ሳልሆን አለቃህ ነኝ። እዚህ አለቃና ሰሪና ሰራተኛ ሁነን ነው የምንሰራው እና ወንድሜ ነው በሚል ራስህን እንዳታዘናጋ። እኔ ከአላህ ዘንድም ከተጣለብኝ አማና ከሰውየውም ከተጣለብኝ አማና መንገር አለብኝ ማሰራት አለብኝ ብለህ መንገር ነበርክብን። ሌላ ባዕድ ቢሆን እኮ እንዲህ ነው የምታደርገው። ወንድምህ ስለሆነ ነው እንዲህ ያረከው።
ሌሎችንም አናገራለሁ፣ ግን ከእሱ ጋር ከአሁን በፊትም በጣም ብዙ ጊዜ ስለተኳረፍን ያ ነገር እንዳይደገም እፈራለሁ።
አሀ ምን ይደረግ ታዲያ? ይሄ እኮ አማና ነው። አንተ ፖሊስ ብትሆን ወንድምህ ሰርቆ ቢመጣ ልታልፈው ነው እንዴ?
እኔ ደግሞ ማለፍ አልፈለግኩም። የማደርገው ምንድነው ከእሱ ጋር ከመነጋገር ብዬ ለሰውየው ነው የምነግረው።
ስርቆት ነው እኮ ይሄ። ይሄ እኮ ገንዘብ ስርቆት ነው። ጊዜን መስረቅ፣ ሊሰራ የተዋዋለበትን ሰዓት አለመውጣት ገንዘብ እንደ መስረቅ ነው የሚቆጠረው። አንዳንዱ ደዋሜ ከ8 ሰዓት እስከ 10 ሰዓት ነው ብሎ ጠዋት እንትን ይዋዋላል። ግን እሱ የሚመጣው 4 ሰዓት ነው። 2 ሰዓት እመጣለሁ ያለው ሰውዬ ይሄ ሰውዬ ያንን እየሰረቀ ነው ያለው ማለት ስንቱ ሰው ነው ትላልቅ ሰው የምትለው ሁሉ ነው ይሄንን የሚሰርቀው። ስለዚህ የዚህ ስርቀት ላይ አትቀልዱ። አማና ነው ይሄ።
ሌላ ምን ያህል መሰለው እሱ ማለት ነው። እሱ ማለት ስራችን ይለያያል። ድሮ የምንሰራበት ቦታም ነበር፣ እዛ እኩል ነን ሁለታችንም አንድ አይነት ስራ ነው ያለን፣ አንድ አይነት ደሞዝ ነው የሚከፈል፣ እንደዛ ነበረ። እና አሁን የአሁኑን ደግሞ በራሴ ማለት በራሴ ልፋት ነው ሰውየውን ተነጋግሬ እንደዚህ እንደዚህ አድርገን አብረን እንስራ በሚል ማለት ነው። እና ግን ያው በደሞዝ ነው የሚከፍለኝ ለእኔ ግን ኃላፊነት ነው ያለብኝ። እና ብዙ ጊዜ የማልሰራበት ሰዓት አለ። ለምን ሌላ ስራዎችም እነሱ መከታተል በራሱ ስራዬ ስለሆነ ማለት ነው።
አረ ይገባኛል።
እሱ ደግሞ እኔን ነው የሚያየው። አንተ ለምን አትሰራም? ለምን አንተ ታወራለህ? ለምን ታደርጋለህ? ብሎ ከእኔ ጋር የመፎካከር አይነት ነገር አለ። ታላቅም ስለሆነ ማለት ነው።
ታላቅነት እዚህ አይሰራም። ታላቅነት እዚህ ቦታ አይሰራም። እዚህ ቦታ አንተ አለቃ ከተደረክ ነቢዩ ዓለይሂ ሰላቱ ወሰላም ኡሳማን በነ አቡበክር ላይ በነ ዑመር ላይ ሾሙት። የ20 ዓመት የ19 ዓመት ዕድሜ ነው። ግን ለምን ይህንን ህፃን ልጅ በእኛ ላይ ሾማችኋል አሉ። በቃ ሰምዓን ወጣዓ ነው። ከተመረጠ ባለሙያው ከሾመህ አንተ ባለስልጣን ነህ እዚያ ላይ አማና ነው። አሚን ብሎ መቀበል እና እንትን ማለት ነው ያለው። እንዲያውም አንተ ነህ የሚያሰጋህ። ይሄ እኩል የማታይ ከሆነ እሱንና ሌሎቹ ሰራተኞች እኩል የማትቆጣ ከሆነ አንተ አፉታ ልጠይቃቸው ይገባሃል። ወደፊት ግን ይሄ ሊቀጥል አይገባም።
ኢንሻአላህ ሽክራን።
طيب ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም። አይዋ አልሐምዱሊላህ ረቢል ዓለሚን።
አልሐምዱሊላህ። ጥያቄ ነበረኝና ሌሊት ሱሁር ላይ እያሰብኩ እንዳለ ማለት ነው አዛን አለ። ያው ያፌን ተፋውኝና ተጉመጠመኩና ያው ነየኩ እንዴት ይታያል? የሁለተኛው አዛን ማለት ነው።
እኮ አፍህ ላይ ያለውን መቼስ አውጥተህ ትፋ አትባልም። ከዚያ ሌላ ያለው ግን መጨረስ አይቻልም።
አይ መርሀባ፣ ይሄ ነው ይሆናል ማለት ነው። ልክ ነው። ጾሜ ይሟላል።
ኢንሻአላህ ኢንሻአላህ።
አይ ኡስታዝ ጀዛኩሙላሁ ኸይረን። አላህ እድሜ ይስጥልኝ።
ባረከላሁ አሚን ያ ረብ። ሰላም አለይኩም።
Hello፣
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ ወበረካቱ። ሼክ፣ አንድ ጥያቄ ነበረኝ።
እሺ፣ يرجى الانتباه ነው የሚለው፣ يرجى الانتباه ነው የሚለው ጥያቄ።
ነው።
እሺ።
አባትየው ኢትዮጵያ ሆኖ እዚህ ላለ ሰው ሊያወክል ነው። ግን የሚያወክለውን ሰው አያውቀውም። የሚስቱ ዘመድ ነው፣ ግን አይታወቁም። ይሄ ነገር እንዴት ነው ይመጣ ወይ?
በቤተሰብ ይተዋወቃሉ ግን?
በቤተሰብ ይታወቃሉ። ግን እዚህ ነው ሚስቲቱ ራሱ ወንድሟ መሆኑ ያወቀችው እዚህ ሀገር ከመጣ በኋላ ነው። አማች ነው ለሱ ማለት ነው፣ ለሚወክለው ለልጅቱ አባት ማለት ነው። ግን አይታወቁም። ልጅቱ እዚህ ከሱ ቤት ነው አለችው። ለሱ ሊያወክል ነበረ፣ ወኪል ሆኖ ማስተሳሰሩ ነበር።
ሌላ የሚያውቀው ሰው አልተገኘም። ልጄ ምን አለ የሚያውቀው ሰው ብትፈልጉ፣ ይሄ እኮ ትልቅ ነገር ነው።
ምንም አልተገኘም።
ወላሂ እኔ መቼም ቤተሰቡ ከተዋወቀ አሁን የሚስቱ ወንድም ከሆነ ባያውቀውም ያወቀው ነው። ምክንያቱም በልጅ ሰውየው ማግኘት የሚችል ነው፣ ተዋወቀ ማለት ነው። በዚህ በእጃዙር ግን እንዲያው በትክክል የሚያውቀው ሰው ቢገኝ የበለጠ ነበር።
ኢንሻአላህ ከተገኘ ያው እንሞክራለን።
አዎ ካልተገኘ ይሆናል፣ ችግር የለውም። ኢንሻአላህ። ሰላም አለይኩም።
ኢንሻአላህ።
ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
شيخ، أنا عندي سؤال ከአሁን በፊት ከረመዳን ጋር የተያያዘ አይደለም፣ ግን ከአሁን በፊት እዚህ ሳውዲ የሆነች ልጅ ገንዘብ ያዝልኝ ብላኝ ወደ 1500 ሪያል የሚሆን ይዤላት ነበረ። ከዛ ልጅቱ የሆነ ስራ ገብታ ጠፋች።
ያ ረቢ።
ጀማዎቿም የት እንደገባች አያውቁም።
ያ አላህ ያ አላህ።
እና ረጅም ጊዜ ሆነው እኔ ብጠብቃትም ላገኛት አልቻልኩም። ባስፈልግም በሰው ቤተሰቦቿንም ለማስፈለግ ሞከርኩኝ ሀገር በጭራሽ ምንም ፍንጭ ላገኝ አልቻልኩም። Post ም አደረኩ ፌስቡክ ላይ በተለያየ መንገድ እንዴት አድርጌ እንደምደርስ አላውቅም። ግን ይሄ ገንዘብ እኔ ጋር ተቀምጦ የወሰደ ነው እና ምን እንደማደርገው እስኪ ንገሩኝ።
ለበጎ አድራጎት በጎ አድራጎት ላይ አውልላት፣ ለበጎ አድራጎት አውልላት።
ማለት ለምሳሌ መስጊድ ማሰሪያ ወይስ ለድሃ መስጠት?
ለመስጂድ ማሰሪያ፣ ለየቲም መርጃ፣ ለመስጂድ ማሰሪያ፣ ለውሃ ጉድጓድ ማውጫ፣ ለየቲሞች።
እሺ፣ እኔ እንደዚሁ አደርጋለሁኝ። ግን በዚህ እግረ መንገድ ለሚሰሙኝ ሰዎች ልጅቷ ሀዋ ትባላለች። የሚያውቋት ካሉ የወሎ ልጅ ነች። አደራ ብላ ነው የሰጠችኝ ደሞዟን። ከዛ በኋላ አላየኋትም።
የት ነበረች?
ሪያድ ውስጥ ነው።
ሪያድ ነበረች። እንግዲህ ሙት
ሪያድ ውስጥ ነው። እህት ነበረችኝ ትላለች። አላውቃትም። በስም ነው የማውቀው። ከዲጃ የምትባል እህት እንደነበረ ላይ እንደመጡ ነው የነገሩኝ። እሷ ጠፍታ መንገድ ላይ ነው ያገኘናት። ከዛ እኛ ወስደን ለጀማ ለሴቶች ባካችሁ አስለምዷት ብለን ሰጠናቸው። እነሱ ስራ አስገቧት። የገባችበት ስራ ግን እንዴት እንደሆነ አላውቅም። አድራሻዋ ጠፋ። ከዛ ጠፋች ተባለ እንደገና።
ያ ረቢ ያ ረቢ ያ ረቢ፣
እንዲህ አይነት ታሪኮች ብዙ ናቸው። ለማንኛውም እንዲህ አይነት ነገር አለ ከኔ ጋር፣
አላህ ይድረስላችሁ።
አፉ በሉኝ።
ኤምባሲ ምናልባት ሄዳችሁ አልጠየቃችሁም?
ኤምባሲ ለመጠየቅ ሞክሬ ነበረ፣ ግን ምንም ፍንጭ የላቸውም እነሱ፣ record ም የላቸውም።
ኤምባሲ
የሚያግዘኝም ሰው አላገኘውም።
እዚያ ያሉ ሰዎች እንዲህ የሚል ሰው አመቱን ታስታውሰዋለህ?
አመቱን አስታውሰዋለሁ። ችግሩ የእሷን ስም ብቻ ነው የማውቀው፣ የአባቷን አላውቅም
የአባቷን ፎቶግራፏን ታውቃለህ? ግን
እና ፎቶግራፍም የለኝም።
አይ ብታያት
ለትንሽ ጊዜ ባያት አውቃታለሁ ፎቶግራፍ ላይ።
ፎቶግራፍ ላይ ብታያት ታውቃታለህ። አልሙሂም ከተቻለ እንዲያው የመጨረሻ ሙከራ ላድርግ ካልክ ኤምባሲ ሄደህ የሄዱትን በዚህ ዓመት ወደ ኢትዮጵያ የተመለሱት ወይ ታመው ሙተው የተቀበሩ ምናሉ እዚህ ላይ እንዲህ ያለ ነገር ስላለብኝ ነው ብለህ መጠየቅ ከቻልክ ብታደርግ አላህ የጅዚከ ኸይረን። አለበለዚያ ለበጎ አድራጎት አድርግላት፣ አላህ ዘንዳ ታገኘዋለች። እሺ እሺ። አሰላም።
ናም፣ አሎ፣ ኦ ተቋረጠ። ኸላስ እሺ፣ በጣም ጥሩ ነው። ሰላም አለይኩም። አይዋ።
ማርኬት ስጋ ስለመብላት እንዴት ነው?
የት አልከኝ?
ሱፐር ማርኬት ውስጥ ስጋ አለ ማለት ያ እስላማዊ እርዲውን ሀላል ብለው አንዳንዴ ይለጥፉበታል። በእርግጥ ግን አንዳንድ እስላማዊ እንትኖች
የት ሀገር ነው? የት ሀገር ነው?
Europe ውስጥ።
ሐላል እሱ እንኳን ሐላል ካላሏችሁ አትብሉ። ምክንያቱም እኔ ክርስቲያኑ አይሁዱ ያርደዋል ብዬ ሳይሆን ስጋቴ አሳማ እንዳይሆንባችሁ ይሄ ምናምኑ ምግብ እንዳይሆን ስለምፈራ ነው።
ያ ከአሳማ ውጭ ለምሳሌ የዶሮ ወይም የበግ የበሬ ምናምን ስጋዎች አሉ። አሳማ ሲሆን ያው ለይተው ይለጥፉበታል ምናምን፣ እነዛ ነገሮች ይፈቀዳሉ?
እንደዚያ ከሆነ እንኳን ብሉ፣ ችግር የለውም።
ኢንሻአላህ ጀዛከላሁ ኸይር።
ባረከላሁ ፊክ። ሰላም አለይኩም። ሰላም አለይኩም። አይዋ። እ ተቋርጧል። እሺ፣ አይዋ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። አይዋ።
ዘካተል ፊጥር እንደው አሁን እዚህ በኮሮና የተነሳ ስራ ቦታም ያለ ነው ወደ ውጭ ስለማንወጣ እስከዛሬ መስኪቢያ ነበር የምንሰጠው ለምስኪን ማለት ነው።
ወደ ኢትዮጵያ አትልኩም ታዲያ? ምን ቸገራቸው? አሁንስ ቢሆን።
እና አሁን ወደ ኢትዮጵያ ስጡልን ወይም ደግሞ ልከን ለማለት አንዳንድ ሾክ ስንጠይቃቸው ባለህበት ቦታ የሚባል ነገር ስላለ ባለህበት ቦታ የሚባለው ነገር እንዴት ነው የሚታይ?
ችግር የለውም። ወደዚያ ላኩ። አሁን ችግሩ ኢትዮጵያ በጣም ኃይለኛ ስለሆነ በችግር ጊዜ መስጠት መላክ ይቻላል ስለተባለ ችግር የለውም።
ያ አላህ ጀዛከላሁ ኸይር።
ባረከላሁ ፊክ። አይዋ።
ሰላም አለይኩም ሼህ።
ወአለይኩም ሰላም ወረሕመቱላህ።
ጥያቄ፣ ቂያሙ ሌይልና ሰላተል ተሐጁድ ልዩነት አላቸው ወይስ አንድ ነው?
አንድ ናቸው። ዊትር፣ ቅያሙ ሌይል፣ ሰላቱ ተሐጁድ አንድ ናቸው።
ኸይር። ሰላም አለይኩም። ጀዛከላሁ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ናቸው?
አልሐምዱሊላህ።
ጥያቄ ለመጠየቅ ነበር።
አይዋ።
እኔ ሼህ ወስዋስ አለብኝ፣ የሆነ ታጠቢ አልጠራሽም ምናምን የሚል በጣም ተቸግሬያለሁ ማለት ነው። በጣም ታቅሜ በላይ ሆኖብኛል እና እኔ አሁን ቤት ውስጥ ሊመጣብኝም የቻለው አሁን ወንዶች ልጆች አሉ፣ ያው ሽንት ቤት ሲገቡ ቁመው ይሸናሉ። ያ ሲረጫ ያለው በጠረፍ በጠረፍ ማለት ነው። ያንን ተጠንቅቄ አጸዳለሁኝ። ግን ውጭ በምወጣበት ጊዜ አሁን እነሱ ክላሳቸው ቁጭ ይላሉ፣ የሆነ ቦታ በየከነቡ ላይ ምናምን ይቀመጣሉ። ቤት ሳጸዳ ልብሴ እርጥብ ይሆናል ምናምን። ያንን የእነሱን ሀድጋ ከነካው በቃ እንግዲህ ተነጅሻለሁ እላለሁ። ከነቡን ልብሴ ሲነካው በቃ እዚህ ቁጭ ስላሉ ተነጅሻለሁ እያልኩኝ አሁንም አሁንም እየታጠብኩኝ ወደ ወስዋስ ውስጥ ገብቻለሁኝ እና የማይታይ ነገር ላይ መሸከክ እንዴት ይታያል?
እርግጠኛ ባልሆንሽበት ነገር ላይ መሸከክ፣ ይሄንን አንቺ አይተሽ በትክክል ሽንታቸው ሸንተው በልብሳቸው ጋር ከነካክቶ ወደ ከነቡ ይመጣል የሚል ነው ጥርጣሬው አይደል?
አዎ፣ ጥርጣሬ እንደዚህ ሆነው ከሸኑ እነሱ ይረጭባቸዋል የሚል ጥርጣሬ ነው።
ላ ይረብጭ የት ነው የሚረጨው? እዚህ አካባቢ? አዎ፣ ሽንት ቤቱ አካባቢ ሊረጭ ይችላል ብለሽ አሰብሽ። ከዚያ ወዲህ ግን ሳሎን ደርሶ ድረስ የሚረጭበት ምን ምክንያት አለው?
ልብሳቸው ላይ ከተረጨ እዛ ቁጭ ካሉ ምናልባት ብዬ ነው።
አሃ ወላሂ በጣም ሸክ አላበዛሽም። ለማንኛውም አላህ ይርዳሽ።
ኧረ እንደው በጣም ማለት አቅሜ በላይ ሆኗል።
ኧረ እኔስ እንደው እንደዚህ አይታየኝም ያን ያህል። አንደኛ ሽንት ቤት ቆይቶ የመጣ ሰው ረጭቶ ምን ያህል ወደ ከነቡ የሚተላለፍ እርጥበት ይዞ ይመጣል ብለሽ ታስቢያለሽ? ኧረ
የሼህ ደግሞ እኮ ይሰግዳሉ።
እኮ ለምን አትመክሯቸውም ታዲያ?
እኔ ማለት ሴትዬ ተናግሬያለሁኝ። ማለት እነሱ እንደዚህ የሚሸኑ ከሆነ ልብሳቸው ላይ ይረጫል። ስለዚህ ልብሳቸው ሁላ ነጃሳ ነው እላታለሁ።
አዎ እኮ አይ እንደዚህ እንዳይሆን ብሎ እንዲህ ብሎ ዝም ብሎ ነው ብሎ ከመወሰን ይልቅ እንዲህ እንዲህ ሊሆን ስለሚችል ጥንቃቄ እንዲያደርጉ ምከሪ። ትላልቆች ናቸው ልጆቹ?
አዎ ለአቅመ አዳም ደርሰዋል። ቢያንስ አንዱ 20 ምናምን ነው፣ አንዱ 16 እንደዛ ይሆናል።
አዎ እኮ እነዚህን አንቺ እንዲህ እንዲህ እንዳይሆን ስጋቱ አለኝና እንደው እንትን ብለሽ ለማንኛውም ብዙ አትጠራጠሪ፣ ብዙ እንዲህ ያለ ሸክ ውስጥ አትግቢ። አላህ ይርዳሽ። ወላሂ ያስጨንቃል፣ እንዳንቺ አባባል ይከብዳል። እንደዚህ
አሁን እንደው ልብሴ ረጠብ ብሎ እነሱ አልጋ ላይ ቢነካ መስገድ አልችልም ማለት ነው።
ሰላም አለይኩም።
ግን የሚታይ ነገር የለም። ክላሳቸው ሲታይ ጦሃራ ነው። አንድ ሰው ከውጭ መጥቶ እዚህ ቤት ቢገባ በማንኛውም ቦታ መስገድ ይችላለሁ ነው የሚለው። ምንም የሚታይ ነገር የለም።
ኧረ የሚታይ አይኖርም። እንዴት ነው የሚታይ ነገር ይዘው የሚመጡት? አንቺ እኮ እርጥበት መጥቶ ገና በልብሳቸውን ሁሉ አልፎ ሰውነታቸውን አልፎ የቀረው ከነቡ ላይ ወይ አንሶላቸውን ወይ ልብሳቸውን ከነካ ብለሽ ነው ሸክሽ እኮ።
አዎ።
እነሱን መምከር ነው የሚያስፈልገው እንጂ አንቺ ብዙ አትሸካክኪ። ራስሽን ደግሞ ጠብቂ። እንደዚያ ከሆነ እንዳልሽው እርጥብ እርጥብ ነገር ይዘሽ አትሄጂ ወደ ሌላ ወደ እነሱ ስትሄጂ ይህን መጠንቀቅ ነው። ከዚያ ያለፈ ግን ራስሽን አታስጨንቂ። ጀዛኪላ ኸይር።
ሰላም አለይኩም።
ሰላም አለይኩም
ወአለይኩም ሰላም ወረሕመቱላህ።
ሼክ፣ كيف حالك؟
ሐያከላህ።
ጥያቄ ነበረኝ። እንትን ዘካተል ፊጥር ከመቼ ጀምሮ እስከ መቼ ነው የሚፈቀደው?
ከ28 29 30 መስጠት ትችላላችሁ።
እስከ ኢድ እስክትሰገድ ድረስ ማለት ነው።
አዎ።
እሺ፣ አሁን እኔ የሚኖረው ሌላ ሀገር ነው። ሁለት ሶስት ቤተሰብ አለኝ እዛ። መስጠት የሚችለው ዘካ እዚህ ባለው ሂሳብ ነው ወይስ አገር ቤት ለእነሱ አገር ቤት ባለው አውጥቼ እኔ እዚህ ላምጣ?
አገር ቤት ላሉት ሰዎች በአንተ ሀገር ባለህበት ሂሳብ።
Okay፣ እሺ፣ ጀዛኩሙላህ ኸይር። እንትን ያው ከረመዳን 15 ቀን ጀምሮ ባለው አንድ ሰው ዘካ አውጡልኝ ብሎ ቢወጣለት ይፈቀዳል ወይስ አይፈቀድም?
አይ አይሆንም፣ አይሆንም።
አሁን ከረመዳን ግማሽ
ወደ አኺሩ ላይ ነው።
መጨረሻ አካባቢ ነው።
ለመናገር ትችላለህ። ስጡልኝ ብለህ ማዘዝ፣ ገንዘቡን መላክ ትችላለህ። ለድሃው መድረስ ያለበት ግን ከረመዳን ሊያልቅ 2 ቀን 3 ቀን ሲቀረው ነው ጀምሮ ነው።
ኢንሻአላህ ጀዛኩሙላህ ኸይር። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም አለይኩም።
እሺ ኢሞ ቆዩ።
እንዴት ናችሁ ሼህ?
እሺ ቴሌፎኑ አናግር። ደህና ነኝ።
ስልክ ደጋግሜ ደውዬላችሁ ነበር ላገኛችሁ አልቻልኩም። ሼህ
ተሎ በል ተሎ በል።
طيب ረመዳን 13 እና 14 ላይ ይመስለኛል ብር የያዘ ቦርሳ ጠፍቶ ነበር ሼህ።
እሺ።
እና በአጋጣሚ እኔ ፈልጌ ያጣሁት ተስፋ ቆርጬ በቃ ትቼው ነበር። እና አጋጣሚ አፍሪካ ቲቪ ላይ ጓደኛዬ እናንተን ጥያቄና መልስ እያዳመጠ ነበር እና የሆነ ሰው ደውሎ ሲጠይቅ ሸህ ዘረዲ ሲጠይቅ ሰማሁኝ። እና እስኪ እሳቸውን ደውልና ጠይቃቸው፣ የሆነ ሀበሻ እሳቸውን ደውሎ ሲጠይቃቸው ሰማሁት። ምናልባት ያንተ ከሆነ ደውልና ጠይቃቸው ስላለኝ ነበር። አፏን ኡስታዝ።
አዎ ግን እኔ ጋራ የጠየቀኝ የሆነ ነገር አስታውሳለሁ። ምን እንዳለኝ ግን አላስታውስም። የት እንዳለም አላቅም። ጠይቆኝ የሆነ ነገር ብሎኛል።
Okay፣ ስልኩ የላችሁም? አስቀመጠላችሁም ስልኩን?
ላላ አላስቀመጠም። እንዲህ አረገ እንዲህ አላገኘሁ አለኝ። ያለው ማፈላለጊያ እንዳልሆነ ስለሚያውቅ ይሄን አላለም። ምን ላርግ ነው ያለኝ ያልኩትም ብየዋለሁ። እንግዲህ እንዳመጣጡ ነው የምለው።
ጠይብ፣ እንዴት ነው ስለ ሁኔታው ዘርዘር አድርጎ ነግሯችኋል?
ኧረ አልነገረኝም፣ አላስታውሰውም። አሁን እንዲሁ ታሪኩ እንዲህ ያለ ታሪክ እንዳለ ነው እንጂ ምን ጠፋ፣ ምን አለበት፣ ምን አገኘበት እንዳለ አላውቅም።
አይዋ
አልሙሂም አሁንም እየሰማህ ስለሆነ እዚህ ቤጁ ላይም እየተከታተለ ስለሆነ የሚሆነው ኢንሻአላህ ከሰማ ይኸው ስልክህ እየወጣ ስለሆነ ቴሌፎኑ ላይ ትደውላለህ ኢንሻአላህ ይደውልልሃል።
Okay ኸይር ነው። እስኪ እንግዲህ ከቻላችሁ ሞክሩ። እኔ ያው ትቼው ነበረ፣ ግን አጋጣሚ ያው ይሄ ጓደኛዬ ሲነግረኝ ነው ልደውላችሁ የፈለኩት ነበር።
ጀዛከላሁ ኸይረን ባረከላሁ ፊክ። አብሽር ያገኛል። ሐቅህን አላህ ያመጣልሃል ወይ ይተካሃል በአጅር።
አሚን ያ ረብ። ሽክረን ያ ሼህ።
ባረከላሁ ፊክ።
ሀሎ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ ጥያቄ ነበረኝ።
እሺ።
ኡስታዝ ቆይቷል ነገሩ፣ ግን ያው ሰው ሀገር ላይ ያለሁኝ በቅጡ ማለት ነው $100 እዛኔ 1600 ብር ነበር በኢትዮጵያ ማለት ነው።
አዎ።
እና የሆነች ክርስቲያን ጓደኛ ነበረችኝ እና ኢትዮጵያ ከገባሁ በኋላ ብር ልካልኛለች 1600 ዶላር ማለት ነው።
አዎ። ምን? ሃሎ። አላሁ አክበር። አይዋ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሰላም ነው ኡስታዝ።
አልሐምዱሊላህ።
ጥያቄ ነበረኝ። እንትን ከመን የመጣ አንድ ልጅ ነበረ።
ከምን የመጣ?
ከመን።
ከማን?
አይዋ።
ከማን ምንድን ነው?
የመን የለ እንደ የመን አዲስ የመጣ ነበር በባህር ማለት ነው።
ከየመን በየመን በኩል ለማለት ነው።
አይዋ።
በየመን በኩል አድርጎ ከኢትዮጵያ የመጣ አለ። እሺ እሺ።
የራሷ ስልክ ነበር። እንደ አጋጣሚ ደግሞ ቁጥር
አዎ ለበጎ አድራጎት።
አይዋ ዘካ ላውጣበት ማለት ነው።
ዘካ ላውጣበት ሳይሆን ስጭው ስጭው እንዳለ ገንዘቡን ሙሉውን።
ኢንሻአላህ ኢንሻአላህ ኢንሻአላህ። ጀዛኩሙላህ ኸይር።
ባረከላሁ ፊክ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
جزاكم الله خيرا بارك الله فيكم وفقني الله وإياكم لما يحبه ويرضاه إنه نعم المولى ونعم المجيب والسلام عليكم ورحمة الله وبركاته.